የልጇ መጥፋት አሳስቧት እባካችሁ አፋልጉኝ ስትል በማህበራዊ ሚዲያ መልእክቱን ያጋራችው እናት ያልጠበቀችው ነበር የደረሳት።
የነዳጅ ብር ብሎ ተቀብለውታል ከልጄ።
ስንት ብር ላከ?
3000። ድህነት በቃ አለችኝ አለች።
በአባቷ ሐዘን ለወራት ስታዝን ቆይታ ድንገት ከቤት ጠፍታ የመኪና አደጋ ደረሰባት ሲሉ በእንባ ሲራጩ ነበረ።
እንዴ አባቷ እንደሞተ እኮ ነው የተለቀሰው። እኛ ጥቁር አንበሳ ሄደን እዚህ ቤት ያሉ ሰዎች እየመጡ ያለቀሱት።
ከቀናት በኋላ ደግሞ በዛሬው ዕለት ሌላ የስልክ ጥሪ ደረሳት። ከትላንት በስቲያ የተታለለችው እናት ዛሬ የመጣውን የስልክ ጥሪ በቀጥታ ለመቀበል አልቻለችም።
ጠዋት ነው ደውላ ያለችኝ። እኔ እንደውም አላመንኳትም ነበረ ልጅቷን።
የእናት ድንጋጤና ሐዘን በደስታ ተተክቷልና ደስታዋን እንዲህ ስትል አጋርታናለች።
ደስ ብሎናል፣ ደስ ብሎናል። ቃልዬን አግኝተናታል። ደስ ብሎናል።
የእናት ለቅሶ በሳቅ ተተክቷል። የልጇ መጥፋት አሳስቧት እባካችሁ አፋልጉኝ ስትል በማህበራዊ ሚዲያ መልእክቱን ያጋራችው እናት ያልጠበቀችው ነበር የደረሳት። ከአዳማ ፖሊስ ነኝ ያለች ግለሰብ ልጃችሁ የመኪና አደጋ ደርሶባት ጭንቅላቷ ውስጥ የደም መፍሰስ ገጥሟታልና refer ተብላ ወደ ጥቁር አንበሳ ልንልካት ነው፣ ገንዘብ ላኩ ሲሉ ገንዘብ አስልከው ነበረ። ምናልባት እነዚህ ግለሰቦች ያሰቡት እጅግ ትንሽ የሆነችዋን ገንዘብ ነው። ቤተሰብ ግን እንደ ለቅሶ ቁጭ ብሎ በሐዘን ደም እንባ ሲያለቅስ ነበር። ምክንያቱም የዘጠነኛ ክፍል ተማሪ የሆነችው ቃል ኪዳን ተመስገን በአባቷ ሐዘን ለወራት ስታዝን ቆይታ ድንገት ከቤት ጠፍታ የመኪና አደጋ ደረሰባት ሲሉ በእንባ ሲራጩ ነበረ። ልጃቸው ወደ ጥቁር አንበሳ ትመጣለች ብለው ቤተሰብ ብቻ ሳይሆን ጎረቤትም ተከትሎ ጥቁር አንበሳ ከናዝሬት የመጣ refer አለ ወይ ብሎ ከፊትም ከኋላም ሲፈልግ ነበረ። በ refer የመጣ ታማሚ እንደሌለ አረጋገጡ። መጭበርበራቸውንም በዛን ጊዜ አመኑ። እናት ልጅ አደጋ ደረሰባት ብላ ተጨንቃ በብዙ ስቃይና መከራ ያሳደገቻት ልጇ ምን ገጠማት ስትል እጅግ በሐዘን ተውጣ ነበረ። ግን አጭበርባሪዎች መሆናቸውን ስታውቅ ለጊዜውም ቢሆን እፎይታ ተሰምቷታል። ከቀናት በኋላ ደግሞ በዛሬው ዕለት ሌላ የስልክ ጥሪ ደረሳት። ከትላንት በስቲያ የተታለለችው እናት ዛሬ የመጣውን የስልክ ጥሪ በቀጥታ ለመቀበል አልቻለችም። ምክንያቱም አጭበርባሪዎች በዝተዋልና ስለ ልጇ ስለ ቃል ኪዳን ትክክለኛ መረጃ ይነግሩኛል ብላ አላመነችም። ክፉዎች እንዳሉ ሁሉ ደጎችም አሉና የደረሳት የስልክ ጥሪ ግን ትክክለኛና እውነተኛ ነበር። የዘጠነኛ ክፍል ተማሪ የሆነችው ቃል ኪዳን ተመስገን አርሲ አካባቢ ተገኝታ ለእናት ተደወለ። እናት በዛ አካባቢ የሚገኙ ቤተሰቦቿን ልካ እውነት መሆኑ ተረጋገጠ። ዛሬ ከዚህች እናት ጋር ያወራነው በደስታ ነው። ደስ ብሎኛል፣ ደስ ይበላችሁ ስትል መልእክቷን አስተላልፋለች። ታዳጊ ቃል ኪዳን ተመስገን አባቷን ያጣችው ከ7 ወር በፊት ነበረ። በአንድ ቀን ህመም በድንገት ነበር አባቷን በሞት ያጣችው። ከአባቷ ጋር የተለየ ቅርበትና ፍቅር የነበራት ቃል ኪዳን የእናቷን የኑሮ ውጣ ውረድ ስትመለከት፣ የአባቷን በሞት መለየት ስታስብ ከዚህ አካባቢ ርቄ ልሂድ ያሰኛት ይመስላል። የእሷ መጥፋት ቤተሰቡን ግራ አጋብቶ ብዙ አባብሶ ነበረ። ሮብ የካቲት 5 2017 ዓመተ ምህረት ነው ቃል ኪዳን ከምትኖርበት አካባቢ በድንገት የጠፋችው። የካቲት 9 2017 ዓመተ ምህረት ይህንን የተመለከቱ ቀማኞች ለቤተሰብ ደውለው አግኝተናታል፣ የመኪና አደጋ ደርሶባት refer ተብላለች እና ተቀበሏት ሲሉ ነበር። አባቷ ፌዴራል ፖሊስ ስለነበረ ወደ ፖሊስ ሆስፒታል ላኳት ቢሉም ግን አልተቀበሉም። ምክንያቱም ጥቂቷን ነገር ማጭበርበር፣ በሰው ድንጋጤ፣ በሰው ሐዘንና እንባ ማትረፍ ስራቸው የሆኑ ግለሰቦች ግን ይህንን አልተቀበሉትም። የተላከው ብር በቴሌ ብር ነው። ስልክ ቁጥራቸውም ተቀምጧል።
እነሱን ለማግኘት ቀላል ይሆናል ብለን እናስባለን። እንዲህ አይነት ድርጊት የሚፈጽሙ ግለሰቦች ተገቢውን ቅጣት አግኝተው እንዲሆኑ ወይም ደግሞ ላጠፉት ጥፋት ይህ ቅጣት ተጣለባቸው መባሉ ሌሎች በእንዲህ አይነት ድርጊት ውስጥ እንዳይሳተፉ ያደርጋልና ይህንን በቅርቡ እንጠብቃለን። የእናት ድንጋጤና ሐዘን በደስታ ተተክቷልና ደስታዋን እንዲህ ስትል አጋርታናለች። የሰማው ላልሰማው እየተናገረ ቤቱ በደስታ ድምጾች፣ በእንኳን ደስ አላችሁ ድምጾች ተከቧል። በአንድ ድምፅም ደስ ብሎናል፣ እንኳን ደስ አላችሁ ሲሉ ደስታቸውን አጋርተውናል። ከወይዘሮ ሳባ ጋር ያደረግነው ቆይታም ይህን ይመስላል። እንኳን ደስ አላችሁ።
እንኳን አብሮ ደስ አለን።
እንዴት ነዎት?
እግዚአብሔር ይመስገን።
በቃል ኪዳን መገኘት በጣም ደስ ብሎናል።
እውነት ነው። እንኳን አብሮ ደስ አለ። ሁላችንም ተደስተናል።
ራስዎትን አስተዋውቁልኝ።
እኔ ሳባ እባላለሁ። የቃል ኪዳን እናት ነኝ። ጠዋት ነው ደውላ ያለችኝ። እኔ እንደውም አላመንኳትም ነበረ ልጅቷን። ወይም ይቅርታ ጠይቄያለሁ። ልጅቷን በኋላ ተገኝታ ወንድሜ ልኬ እዛ ቦታ ላይ ካገኛት በኋላ ልጅቷን ይቅርታ ጠይቄያለሁ።
እርስዎ ያው ቅድሚያ ከአዳማ ከፖሊስ ነኝ ብሎ ደውሎ ያጭበረበሩት ሰው ስለነበረ በቀጥታ ሲደወል አላመኑም።
አላመንኳትም። እኔ ሴት ነኝ ስትለኝ እኔ ሴት ናት በቃ እንደዚህ ያደረገችንና እኛ በእኛ ላይ አታሹፊ አልኳትና ከዛ እንትን አልኳት። አረ ከፈለግሽ እንደውም ቀርባችሁ ፊት ለፊት ቀርባችሁ እንዳታናግሯት እንትን እንዳትሉ፣ ሌላ ሰው ፌስቡክ ላይ በጣም እየተቀባበሏት ስለሆነ የቤት ልጅ ናት እንትን ብላለች እና ድረሱላት፣ ወደ ሌላ ቦታ እንዳይወስዷት አለችኝ። እና እንደ እውነት ይሆን ምናምን አልኩኝና ቤተሰብ ጋር ላኩኝና ስልኩን እኔ በደንቡ ማናገር ስለማልችል ለሱ ሰጠሁት ለወንድሜ። ከዛ ወንድሜ ሲያናግራት እች ልጅ እውነት አላት በሚለው ከዛ እኛም ወደ አሩሲ ነን ያለ ነው። አሩሲ ነበርኩኝ እኔ የተወለድኩት ማለት ነው። ወደ አዲስ አበባ መጥቼ ነው እንጂ። ከዛ ቤተሰብ ላኩኝ። ከዛ እዛ ጋር መገኘቷን ካየን በኋላ በቃ በጣም ነው ደስ ያለን። እግዚአብሔር የተመሰገነ ይሁን።
አሜን አሜን። እንኳን ደስ አሎት።
የኢትዮጵያን ሕዝብንም እናመሰግናለን። ደግም አለ እግዚአብሔር ይመስገን፣ ክፉም አለ። በቃ እኛ እውነት ይሁን ብለን ነው እንጂ ለእግዚአብሔር በቃ አሳልፈን ሰጥተናል። በቃ ዮሚ እኔ አላቅም። በቃ የእሑዱ ለታ የጠፋች ለታ ራሱ እንደዛ እንትን አላለም። ለምን ቤተሰብ ጋር ተደብቀው ደብቀዋት ነው ምናምን ነገር። ለምን አባቷን በጣም ትወዳለች።
በአባቷ ሀዘን ነው አደለ? ለወራት ቅስሟ ተሰብሮ ነበረ።
አዎ ልጆቹም እንትን ሲሉ አሁን ትምህርት ቤት ሲጠየቁ ቆይታለች ጠፋለሁ ብላ ካለች። ከዛ ደግሞ አንድ ልጅ ነበረች እና ቤት ውስጥ የእህቴ ልጅ ድህነት በቃ አለችኝ አለች። ምን ማለት ነው ብላ ተከትላ ስትገባ ምንም አልነግርሽም በቃ ለአንቺ ከነገርኩ ለሳባ ነገርሽ ማለት ነው ብላ አልነገረቻትም ለልጅቷ ማለት ነው። እኛ ይሄንን የለቀቅነው ልጅቷ እንድትገኝልን ተጨንቀን ነው እንጂ መቼም በዚህ ሰዓት እንደዚህ ሰው ያጭበረብረናል፣ ምን ይለናል እንዴ? ማጭበርበር የወታደር ሰፈር ነው ይሄ ሰፈሩ። ሁሉም እኮ ተገልብጦ በቃ ተጨንቆ ያለው እንደዚህ ይሸወዳል፣ እንደዚህ አይነት ነገር አለ ብለንም ማንም ያሰበ የለም። ሲቀሩብን ብቻ ነው በቃ ይሄ ነገር ብሎ ወደኋላ ማሰብ የጀመርነው እንጂ እኛ ምንም አላሰብነው።
ደውለው ከአዳማ የመኪና አደጋ ደርሰውባታል፣ ወደ ጥቁር አንበሳ እንድንወስዳት ገንዘብ ላኩ ነበር ያሉት። እስቲ አስታውሱኝ፣ እንዴት ነበር?
እንደዛ አይደለም ያለው። ወደ አዲስ አበባ ልንልካት ነው፣ አደጋ ደርሶባታል፣ refer ተብላለች ወደ ጥቁር አንበሳ ሲል እኔ እንደውም ወደ ፖሊስ ሆስፒታል ስለው ከዛ አያየ ወደ ጥቁር አንበሳ ነው የተባለችው አለኝ። ከዛን እንደዛ ሲለኝ ከዛን አይ ምን ለምን አልሽ ሲለኝ አይ አባቷ ፌዴራል ፖሊስ ነው ስልኩን ስጪኝ ሲለኝ ውይ በህይወት የለም 7 ወር ሆኖታል አልኩት። ከዛን ወንድምየው ተቀበለኝ እንትን ብሎ ነበረና ወንድሟ ተቀበለና ከዛ አናገራቸው። ከዛ ትምጣ በቃ በጭንቅላ ለእሱ ነው እንደውም ጭንቅላቷ ላይ ደም ፈሷል ብሎ ያሉት ማለት ነው። ልጁ ራሱ በጣም ደንግጦ ከዛ ሲል በቃ ላኩልኝ አለ። በቃ ላኩልኝ፣ በምታገኙ መኪና ላኩልኝ። ከዛ ትንሽ ቆዩና እሺ በእንትን እንልካታለን፣ በራይድ ነው በምንድን ነው እንልካታለን አለ። ከዛን እሺ ምናምን ብለን እኛ ወደ ቤተሰብ እየደወልን በቃ ወደ ጥቁር አንበሳ እንዲሄዱ ነው። እኛም ከዚህ ተለቃቅመን ጥቁር አንበሳ ሄደን እንጠብቃለን። ስልክ አያነሱም መጀመሪያ ላይ ማለት ነው። ከዛ ትንሽ ቆዩና ስልካቸውን ዘጉ።
ከዛን ነው አጭበርባሪ እንደሆነ ያወቅነው። በዛ መካከል ግን መጀመሪያ የነዳጅ ብር ብሎ ተቀብለውታል ከልጄ።
ስንት ብር ላከ?
3000።
እናንተ ልጃችን አደጋ ደርሶባታል ብላችሁ በከፍተኛ ጭንቀት ሕክምና እንድታገኝ ጥቁር አንበሳ እየጠበቃችኋት ነበረ።
አዎ እንዴ አይተዋል። ሕክምና ቦታ ላይ ራሱ ከናዝሬት refer የተባለ አለ ወይ ብለን ስንጠይቅ እንደዚህ ከዚህ በፊትም ተጭበርብሯልና ከአሁን በኋላ ብር እንዳትልኩ አቁሙ፣ ተረጋጉ አሉን እነሱ።
ደስ የሚለው ነገር ቃል ኪዳን በሰላም መገኘቷ ነው። እንግዲህ እነዚህ አጭበርባሪዎች በእንዲህ አይነት በቤተሰብ በእናት ጭንቀት ላይ መነገድ፣ ገንዘብ ማትረፍ፣ አጭበርብረው ገንዘብ መቀበል በጣም አሳፋሪ ድርጊት ነው። ይህንን በጣም
በጣም እኛ ይኸው ደጎች ሰዎች ደግሞ ሲመጡ ደግሞ በቃ ለማመን አቃተን በኋላ ላይ።
በጣም በጣም በጣም። በድምፅ አነጋገሯት ቃል ኪዳንን?
አረ አሁን ትረጋጋ ማለት እሷ ፌስቡኩንም ስላየ ደንግጣለች። ትረጋጋ ብለዋሉን። ወንድሜ ይዟት እየመጣ ነው ወደ ናዝሬት። ቆይ ትንሽ ትቆይ፣ አዲስ አበባ መግባት አልፈልግም፣ አዲስ አበባ አልገባም አለች አሉ።
እናንተ ያላችሁት አዲስ አበባ ነው?
እኛ ያለነው አዲስ አበባ ነን። አዎ ቃሊቲ አካባቢ እኮ ነን።
ቃል ኪዳን በአባቷ ሐዘን እንደዚህ ነገር ውስጥ የገባችው ከአባቷ ጋር የነበራት ቅርበት ያው ፍቅሯ የተለየ እንደነበረ ሰምቻለሁና ምናልባት በሕክምና በአንድ ቀን ህመም ነው ተብሏልና ከድህነት ጋር ያገናኘችውና ተስፋ ቆርጣ ከቤተሰቧ እንድትርቅ ያደረጋት ምንድን ነው ብለው ያስባሉ?
እኔ እንጃ። እኔ አሁን እየሰራለሁ፣ ዳቦ ጋግራለሁ፣ ስፌት ሰፋለሁ እና ሌሊት ቁጭ ብዬ እያደርኩ ነው የምሰራው ማለት ነው። ከዛም ትላለች ለሰው ነው የምትለው፣ እኔ አትልም። እናቴ እኮ እንደዚህ ነው እንደዚህ ነው እየሰራች ያለችው እና እዛ ወታ መሶቡን አልሸጥ ብሏል ማለት ነው። እኔ ባይሸጥም ቢሸጥም ያው መስራት ለመስራት ለእነሱ ጉሮሮ ለማሸነፍ ስለሆነ እኔ ምንም ነገር ችግር የለብኝም። ግን ብላለች፣ በኋላ ከጠፋች በኋላ ሲነግሩኝ እንደዚህ ብላለች አሉ።
እርስዎ ዳቦ ጋግረው ጉሊት ወስደው ነው የሚሸጡት ወይስ እንዴት ነው? ምን አይነት ዳቦ ነው የሚጋግሩት? ምንድን ነው?
በትዕዛዝ ነው። በትዕዛዝ አንድም ከመጣ ሁለትም ከመጣ በትዕዛዝ ጋግራለሁ።
ድፎ ዳቦ።
አዎ ድፎ ዳቦ።
እናት መቼም ልጆቿን ለማሳደግ ለቁም ነገር ለማብቃት ትንሽ ትልቅ ሳትል
ሃይላንድ ተደራጅተናል። አሁን በቅርብ እዛ ራሱ እንኳን እንዲሄድ አትፈልግም። ራሷ እኔ አመጣለሁ ትላለች ትምህርት ከሌለ። አምስት ሆነን ተደራጅተናል እና እንደዚህ ሆነን እያሳደግን ነው። እነሱ ያው ባይጎዳም ብሩ ሌላም ደግሞ ልጁን ሳይጠይቁት አይቀሩም። ለእኔ ያው አይነግሩኝም ስለማይነግሩ ነው እንጂ ጠይቀውታል እሱን።
አሁን እንግዲህ በዛ ምክንያት ቃል ኪዳን ተገኝታለች በሚል የምስራች ይዛ የደወለችውን ሴት ለማመን ተቸገሩ።
አዎ እኔ አላመንኳትም። ከዛ ደውዬ በጣም ይቅርታ አልኳት። ካረጋገጡም በኋላ ወንድሜ እዛ ደርሶ ልጅቷን ካያ በኋላ በጣም ይቅርታ አልኳት። በእውነት ይቅርታ ብያታለሁ። እኔ ምንም ማድረግ አልችልም። ማለት ከደረሰብን እኔ ብቻ አይደለሁም እኮ ጎረቤት አሁን ሽባ ሆኗል፣ ሽባ ሆኗል በድንጋጤ።
በድንጋጤ እውነት ነው።
በድንጋጤ በእውነት ሽባ ሆነዋል። የኔን ተይው ቤተሰብም እሺ እንትን ነው ግዴታ ነው። የጎረቤቶቹ እንዴ አባቷ እንደሞተ እኮ ነው የተለቀሰው። እኛ ጥቁር አንበሳ ሄደን እዚህ ቤት ያሉ ሰዎች እየመጡ ያለቀሱት ግፍ ነው፣
ግፍ ነው። እውነት ነው፣ እውነት ነው።
በእውነት ግፍ ነው።
አዎ እውነት ነው። እንኳን ደስ አሎት ነው እምለው። እንግዲህ ይሄ በጣም
እንኳን አብሮ ደስ አለ።
ጸያፍ ነው። እርሶን እንኳን ደስ አሎት፣ ልጆትን አሁንም በሰላም ለቅፎት ያብቃሎት ነው እምንለው።
አሁን በቃ እጄ ገባች እኮ አጎቶቿ ጋር ደረሰች ማለት ያው እጄ ገብታለች።
አረጋግጠዋል። አሁን ተረጋግተዋል። እርስዎም
ኧረ አዎ፣ ባይሆንም አላናግርሽም ነበር እኮ እኔ አላናግርሽም ነበር።
እውነት ነው። አሁን የደስታ እንባ ነው ከመጣም የሀዘን የድንጋጤ ሳይሆን የደስታ ነው።
እውነት ነው፣ እውነት ነው። ተገኝታለች።
እውነት ነው። በአንድ ድምፅ ደስ ብሎናል በሉሃ እንግዲህ ደስታችሁን እንድንጋራ።
ደስ ብሎናል፣ ደስ ብሎናል። ቃልዬን አግኝተናታል። ደስ ብሎናል። እግዚአብሔር የተመሰገነ ይሁን።
አሜን አሜን። እንኳን ደስ አላችሁ፣ እንኳን ደስ አላችሁ። እኛም ደስ ብሎናል።
አሜን።
እንኳን ደስ አላችሁ ነው ምለው። እስቲ እንግዲህ ቃልዬ ከተረጋጋች በኋላ እህ ብለን እስቲ እናጫውታታለን። የምትፈልገው በትምህርትም ወይ በሌላ ነገር ድጋፍ የምትፈልግም ከሆነ እናነጋግራታለን። ትልቁ ነገር መገኘቷ ነውና አሁንም በድጋሚ እንኳን ደስ አሎት ብዬ ላብቃ።
አሜን። እንኳን አብሮ ደስ አለን። አመሰግናለሁ። የኢትዮጵያን ሕዝብ ደግም እንዳለ ክፉም አለ። እግዚአብሔር ክፋትን ያሰበው ደግሞ እግዚአብሔር ልቦና ይስጠው።
አሜን አሜን።
ለመልካሞቹ ደግሞ እግዚአብሔር መልካም ነገር ያጋጥማቸው ነው የምለው። አመሰግናለሁ።
አመሰግናለሁ የኔ እናት፣ እግዚአብሔር ያክብርልኝ።
አሜን አሜን።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር።